بسم الله الرحمن الرحيم. ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ሰላም በረካውና እዝነቱ በሁላችሁም ላይ ይሁን። እንደምን ሰነበታችሁ? እንደምን አላችሁ? እንደምን ከረማችሁ? እቺ የምታሯርጥ ዱንያ እንደምን ይዛችሁ ቆየች? እኛም አልሐምዱሊላህ ይኸው እንግዲህ አላህ ስብሓነሁ ወተዓላ እድል ሰጥቶን ሳምንቱን ጠብቀን ሐሙስ ዕለት ብቅ ብለናል። አልሐምዱሊላህ ረብል ዓለሚን፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባዋል። ዛሬም ይህን ፕሮግራም እንድናዘጋጅ እድሉን ስለሰጠን ደጋግመን እናመሰግነዋለን። ይህ በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ የዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አንዋር አህመድ ነኝ። ለሚቀጥሉት ምናልባት አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ 60 ደቂቃዎች አብራችሁን ትቆዩ ዘንድ ጠይቃችኋለሁ። የምታገኙትን አጅር ደግሞ አላህ ሱብሓነሁ ወተዓላ ያብዛላችሁ ሁላችሁን በያላችሁበት። ነገም የቂያማ ቀን ደግሞ እዚህ በመቀመጣችሁ ትልቅ ነገር የምታገኙበትን አላህ ያደርግላችሁ። ዛሬ ኡማው የተበታተነ የማይሆን ነገር ውስጥ እየገባ ባለበት ሰዓት ሰዓታችሁን ቆጥባችሁ ይህን ፕሮግራም ለማዳመጥ ቁጭ በማለታችሁና ጊዜ በመስጠታችሁ አላህ ሱብሓነሁ ወተዓላ በበለጠ ስብስብ ደግሞ ሁላችሁንም ያስታውሳችሁ እላለሁ። እንግዲህ ኢንሻአላህ ፕሮግራማችንን እንጀምራለን። ዛሬም እንደተለመደው መጀመሪያ ራሴን አስታውሳለሁ። ከዛ በኋላ ለእናንተም የሚጠቅም ከሆነ አልሐምዱሊላህ፣ የማይጠቅማችሁ ከሆነ ደግሞ ትጥሉታላችሁ። አላህ ሱብሓነሁ ወተዓላ የማይጠቅም ነገር ደግሞ ከሆነ ራሱ እንዳላስተላልፍ ያድርገኝ። ምክንያቱም ነገ የቂያማ ቀን ደግሞ እኔም የምጠየቅበት ነገር እንዳይሆን በሚል። ስለዚህ ኢንሻአላህ ጀማዓ ሁላችሁንም በያላችሁበት የተከበረውን ሰላምታዬን አቀርባለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ብዬ በድጋሚም ኢንሻአላህ ዛሬም የምንነጋገርባቸው የተወሰኑ ነገሮች ይኖራሉ የማስታውሳችሁ። እዛ ዋናው ፕሮግራሜ ላይ ከመግባቴ በፊት ግን ሁሌም እል እንደነበረው ዛሬም እደግመዋለሁ። ለምንድን ነው የምደግመው? እኔ ኢንሻአላህ አላህ ሱብሓነሁ ወተዓላ ምናልባት ሰበብ አድርጎኝ አንድ ሰውም ቢሆን መመለስ ከቻልኩኝ ወይም ደግሞ ሁለት ወንድማማቾችን ወይ እህትማማቾችን ማቀራረብ ከቻልኩኝ ለእኔ በጣም ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ አጅሩን ይሰጠኛል። ምናልባትም ደግሞ መፍትሄውንም ያመጣል ብለን ተስፋ እናደርጋለን። ሰሞኑን ከሰማኋቸው ነገሮች አንዱ ዶክተር ጀላኒ አላህ ይዘንላቸውና ከተናገሩ ደስ ያለኝ ነገር ምንድነው? አላህ ሱብሓነሁ ወተዓላ አንድ መሆን ባንችል ኖሮ አንድ ሁኑ ብሎ ባላዘዘ ነበር አሉ። አሊም መቼም አሊም ነው ሁልጊዜም። ስለዚህ አሊሞቻችንን አላህ ያቆይልን። አንድ መሆን ባንችል ኖሮ አላህ ሱብሓነሁ ወተዓላ አንድ ሁኑ ብሎ አያዘንም ነበር። ስለዚህ አንድ መሆን ግዴታችን ነው። አንድ መሆን ከምንም ነገር በላይ ያስፈልገናል። ሁሌም እንደምንለው አንድ ካልሆንን ወላሂ እንጎዳለን። የምንጎዳው እኮ ራሳችን ነን። ይሄን ነገር ለምን ጭንቅላታችን ውስጥ መክተት እንዳቃተን አላቅም። አንድ ባለመሆን ጉዳቱ መልሶ የሚመጣው ለራሳችን ነው። ቤተሰብ ውስጥ እስቲ ተመልከቱ። ወንድምና እህት፣ እህትና እናት፣ አባትና እናት አንድ ካልሆኑ፣ አባትና እናት እንኳን የሚጋጩ ከሆነ ቤተሰቡ ጠቅላላ ይበጠበጣል እኮ። ከዚህ የተወሰኑ ሰዎች ግጭት ላይ በሚወድቁበት ጊዜ ወደ አንድነት የሚያመጣን ነገር ወደ አላህና ወደ ነቢዩ ሰለላሁ ዐለይሂ ወሰለም የማንመልሰው ከሆነ ጉዳያችንን ሁልጊዜም ጥፋት ላይ ነው የምንወድቀው። ስለዚህ ወደ አንድነት መጣራትን መቻል አለብን። በዚህ ላይ ደግሞ መለያየት ሁልጊዜም አለ። የሐሳብ ልዩነቶች ይኖራሉ። በሰሃባዎችም መካከል ነበሩ። ከዛ በኋላ በመጣውም ትውልድ በማንኛውም ሰው መሃል የሐሳብ ልዩነቶች ይኖራሉ። እነዚህን የሐሳብ ልዩነቶች ግን ወደ ሱናውና ወደ ቁርአኑ በመውሰድ እንዴት አድርገን ነው የምናስታርቀው የሚለውን ነገር ነው መፈለግ ያለብን። ያለበለዚያ ግን በተለይ social media ላይ ጥንቃቄ ማድረግ አለብን። ያ ጀማ ይሄ እንደ ድሮ ጊዜ አይደለም። ቤት ውስጥ ቁጭ ብለን ስለ ሰዎች ተነጋግረን ወይም ተጣልተን የምንለያይበት አይደለም። Social media ላይ የምንናገረው ነገር በቪዲዮ መልክ ይቀዳል፣ ድምጻችንም ይቀረጻል። ስህተት እንኳን ከሆነ መልሰን የማንወስደው ደረጃ ላይ ነው የምንደርሰው። ነገ የሚቆጨን ነገር ነው። ለምን ነገ የሚቆጨንን ነገር ዛሬ እንናገራለን? እኛ ወንጀል አንሰራም? ሁላችንም ወንጀለኞች ነን። ሁላችንም ወላሂ አላህ ሱብሓነሁ ወተዓላ ብቻ ነው ልባችን ውስጥ ያለውን የሚያውቀው።
ሁላችንም በየግላችን ወንጀሎች እንሰራለን። ያንን የደበቀልን ጌታ አለ። ስለዚህ ወንድምና እህቶቻችን አይብ ስለምን አንደብቅም? ያንን ስንፈለፍል ስለምን እንውላለን? ከኋላ ሄደን ወንድሞቻችን እህቶቻችን ምንድነው እንዲህ ነው እንዲህ ነው እንዲህ እያልን እነሱ የሰሩትም ነገር ካለ መጥፎ ነገራቸውን አውጥተን አጋልጠን ለመስጠት ሙከራ ማድረጉስ ምንድን ነው? ዓሊሞቻችንን አላህ ያቆይልን። ማሻአላህ እንዴት አድርገው እንዳረገቡት አያችሁ ነገሩን። ግን ቸኩለን በዚህ ጉዳይ ላይ አስተያየቶች የሰጠን፣ ቸኩለን አንዱን ክፍል የተቸን ሰዎች አሁን አይቆጨንም? ምን ያስፈልጋል? Neutral ሆኖ መቆየቱ አይሻልም ነበረ? ችግሮች ሲፈጠሩ ራቅ ብሎ ገለል ብሎ ማየቱ አይሻልም? ዑለማዎቹ አልሐምዱሊላህ ይፈቱታል ሁሉንም ነገር። የአንድ ቀን ግጭት የክርክር በሁለት ሰዎች መካከል ያለ ክርክር ደግሞ ሊያበጣብጠንና ሊያባላን አይችልም። አሁን የሞጣው ጉዳይ ተረሳ አይደለም? እስቲ ብዙዎቻችሁ ጭንቅላት ውስጥ አሁን አለ ተመልሷል። የሞጣውን ጉዳይ እኮ አልፈታንም ገና። እሺ የደረሰ ውጤቱ ምንድን ነው? የዛን ጉዳይ ሳንፈታ ሌላ የቤት ስራ የተሰጠን ነው። ለጠላቶቻችን ደግሞ በሩን አንክፈተው። በር እየከፈትን ጠላቶቻችን እያስገባን እንደገና እንበታተናለን። በኋላ የሚቆጨን ነገር ውስጥ ነው የምንገባው። እና ያ ጀማ እባካችሁ እባካችሁ በተለይ social media ላይ ያለን ሰዎች፣ አላህ Subhanahu Wa Ta'ala ይህንን እድል የሰጠን ሰዎች ራሳችንን እንቆጥብ፣ የምንናገረውን ነገር እናስተውል። እነዚህ ሰዎች መሻይኾቻችን በምንም ነገር እንኳን ባይበልጡ፣ እንደው በእውቀት እንበልጣቸዋለን ብለን ብናስብ እንኳን በእድሜ ይበልጡናል። ለአላህ Subhanahu Wa Ta'ala ሱጁድ በማድረግ ይበልጡናል። የዛሬ 50 እና 60 ዓመት ነው እነሱ ሱጁድ ማድረግ የጀመሩት። እኛ ትናንትና ነው የጀመርነው አይደለም። በእድሜ እንኳን ይበልጡናል። በዚህ ሊከበሩ ይገባቸዋል። ማናቸውንም እኔ ይሄ ሳልል ሁሉንም ዑለማዎቻችንን በሙሉ ሊከበሩ ይገባል። ከዛም ውጭ ያሉ ማናቸውም የሰው ፍጡር በሙሉ ሊከበር አይገባውም። ነብዩ ሰለላሁ ዐለይሂ ወሰለም ለእንስሳ ያዝኑ አልነበረም? ነብዩ ሰለላሁ ዐለይሂ ወሰለም ለባህር ዛፍ ያዝኑ አልነበረም እንዴ? ሱብሃንአላህ፣ ዛፍ እንጨት እኮ አልቅሶላቸው እኮ አጽናንተዋል እኮ። ነብዩ አብሽር አብሽር ብለው እኮ እንጨቱን አጽናንተዋል እኮ። ለእንጨት የሚያዝን ነብይ ሰለላሁ ዐለይሂ ወሰለም እንከተላለን የምንል ሰዎች ትልልቅ ሰዎችን እያብጠለጠልን ስንጥል ትንሽ አይከብድም? አረ ይከብዳል። አረ ያ ጀማዓ፣ አረ የሚመጣው ነገር የሚያስፈራ ነው የሚሆነው። ባካችሁ በተቻለ መጠን ወደ አንድነት እንሂድ። ምንም አይጠቅመንም። ወላሂ ነው የምላችሁ። ሰው ቢጎዳም እኮ በአንድ ወቅት ሐሰን አልበስሪ አላህ ይዘንላቸውና መካ አካባቢ ሆነው ሰዎች ሐጃጅን ይረግሙታል። ሐጃጅ በጣም ግፍ የሰራ ሰው ነው። ብዙ ግፍ ሰርቷል። ብዙ ሰዎችን ገሏል። የጀሃነም ያርገው እያሉ ሲራገሙ ሐሰን አልበስሪ ምን አሏቸው? የእናንተ መራገም የሱ ጀሃነም መግባት እኮ እናንተን ጀነት አያስገባችሁም። በቃ ተውት፣ እሱ ከስራው ጋር ተገናኝቷል። ነገ ከስራችን ጋር እንገናኛለን ሁላችንም። እውነት አመርቂ የሆነ ስራ ነው ያለን። እውነት አስተማማኝ የሆነ ስራ ነው ያለን። አላህ ጋር ነገ ብንቀርብ የምንኮራበት ስራ ነው ያለን። አልሐምዱሊላህ በቃ መጽሐፌ በቀኝ እጄ ይሰጠኛል፣ ነገ በቃ ቤተሰቦቼ ጋር እየተደሰትኩ የምመጣበት ነው የምንለው ስራ አለን። እርግጠኛ ካልሆንን ታዲያ ለምንድን ነው ሌሎች ሰዎችን የምናብጠለጥለው? እንተዋቸው። አላህ አለ እኮ ሁሉንም የሚተሳሰብ ጌታ። ለአላህ እንስጠው ጉዳዮቻችን። አላህ እንዲወድልን እንስራ። አላህ ከወደደልን አልሐምዱሊላህ፣ አላህ ካልወደደልን ስራችን ደግሞ መጀመሪያውንም ጥሩ አልነበረም ማለት ነው። ነገ ከምንጠየቅበት እንደውም አሁኑኑ እዚህ ቢወድቅ ይሻላል። ለዚህ ነው ወደ አንድነት እንሂድ፣ ወደ አንድነት እንምጣ የምንለው። ስለዚህ በተለይ ውጭ ያለን ሰዎች ኢትዮጵያ ያለውን ሙስሊም ጠንቅ አንሁንበት። ውጭ ተቀምጠን እዛ ያለው ያውቀዋል። መሬቱ ላይ ያለው ሙስሊም እዛ ያለውን ነገር በሙሉ በየቀኑ የሚያየውን ነገር ያውቀዋል። ለዑለማዎቹን ተወ ጉዳዩ፣ ኡስታዞቻችን እየሰሩበት ነው። እኛ ውጭ ሆነን የምንልከው ነገር፣ የምናወራው ነገር፣ የምንሰጣቸው ነገር የበለጠ ሌላ ቀውስ ሊያመጣ ይችላል። ጥንቃቄ ውስጥ ብንገባ ይሻላል። ስለዚህ ውጭ ያለንም አርፈን እንቀመጥ ኢንሻአላህ። የምንችለውን ሁሉ ልክ እንደ ሞጣ ለሞጣ እንደተደረገው ሌላ ድጋፍ ሲያስፈልግ በገንዘብም ይሁን በሌሎች ነገሮች ድጋፍ ሲያስፈልግ አለን ከጎናችሁ ብለን እንነሳለን። ሁሉም የተሰጠው የራሱ የሆነ ነገር ስላለው ማለት ነው። ያለበለዚያ ግን ሱብሃንአላህ እዚህ ሆነን እኛ መመሪያ ለመስጠት የምንሞክር ከሆነ፣ እዚህ ሆነን አንዱን እያነሳን አንዱን የምንጥል ከሆነ ድሉ የት ጋር ነው ያለው ታዲያ? አንድነታችን የት ነው ያለው ታዲያ? እንደገና አንድ እንድንሆን ሌላ መስጊድ መቃጠል አለበት። አንድ እንድንሆን ሰዎች ማለቅ አለባቸው እንደገና በድጋሚ። አያሳዝንም እንዴ? አያሳፍርም እንዴ? እንዴ ያንን እኮ ጨርሰን ወደ ሌላ መሄድ ነበረብን እኮ ዛሬ። የሞጣ ጉዳይ አልቆ ሌሎች ነገሮች ምንድነው አሁን እስቲ የሚያስፈልገን? ግንባታ ላይ ሌሎች ነገሮች ላይ መሄድ ሲገባን አሁንም ወደኋላ እየተጎተትን በስም የሰዎችን ነውር በማውጣት በትንንሽ ነገሮች እንባላለን። ዓለም ላይ በጣም የሚያሳስበን በጣም ብዙ ነገር አለ። ኡማውን በአንድ አይን ነው ማየት ያለብን። ህንድ ውስጥ እየተሰቃዩ ያሉ ሙስሊሞች አሉ። የነሱ ጉዳይ ሊያሳስበን ይገባል። ለነሱ ዱዓ ልናደርግላቸው ይገባል።
የፍልስጤሙና የሶሪያው የየመኑ የኢራቁ እነዚህን እንኳን እሺ ለመድ ነው መሰለኝ ትተነዋል። እዚህ ሀገር አንድ system አላቸው ልንገራቸው። የ capitalist system ውስጥ መጥፎን ነገር ይሄ የምናዝነውን ልባችን ውስጥ ያለው ራህማ የሚባለውን አላህ Subhanahu Wa Ta'ala ልባችን ውስጥ ያስቀመጠውን እንዴት እንደሚያወጡብን ታውቃላችሁ? ሶሪያ ውስጥ ህፃናት ሲገደሉ ያሳዩንና ለዛ አዝነን ሳንጨርስ በ2 እና በ3 ሰከንድ ውስጥ ቀይረው የምግብ ማስታወቂያ ያመጣሉ ወይ ሌላ ማስታወቂያ ያመጡብናል። ወዲያውኑ ነው የምንቀየረው። አንዳንድ ጊዜማ እናጠፋዋለን ወይ እናሳልፈዋለን፣ ማየትም አንፈልግም እንዲህ አይነት ነገር። ሙስሊሞች በየቦታው እየተሰቃዩ ያሉ ሙስሊሞችን ዱዓ ያስፈልጋቸዋል። የኛ አንድነት ከምንም ነገር በላይ ያስፈልጋል። ብዙ የምንሰራቸው ነገሮች አሉ። ብዙ ያልተሰሩ ነገሮች አሉ። በየአካባቢያችን የሚያስፈልጉን በጣም ብዙ ነገሮች አሉ። እስር ቤት ስንት ሙስሊሞች እንዳሉ ታውቃላችሁ? እዚህ አሜሪካ ውስጥ በጣም በጣም ብዙ ሙስሊም ወጣቶች አላግባብ ታስረው የሚገኙ አሉ። በጥፋታቸውም ጥፋትም ሳያጠፉ የሚዘይራቸው የሌሉ በየሆስፒታሉ በየ nursing house የሚባል nursing እንትን የሚባል ቦታ ላይ ታመው የተኙ ስንት ሰዎች አሉ፣ ጠያቂ ያላገኙ። እነሱም በመዘየር በመጠየቅ እንኳን ብዙ ነገር እናገኝ ነበር። ስንት የሚሰራ ነገር አለ። ይሄው አላህ Subhanahu Wa Ta'ala ደግሞ ትንሽ ነቃ ሊያደርገን አሁን ኮሮና የሚባል ቫይረስ መጣ፣ ደግሞ ተደነባበርን ሁላችንም አይደል? ሁለት ነገር ልንማርበት ይገባል አሁን ከመጣው ከዚህ ከኮሮና ቫይረስ ውስጥ። የመጀመሪያው ኢማናችንን የሚፈትን ነገር ስለሆነ ጥንቃቄ ብናደርግበት ጥሩ ነው። ዝም ብለን ገና ለገና የሆነ ነገር መጣ ብለን መረባበሽ መሯሯጥ አይደለም። አላህ Subhanahu Wa Ta'ala ይህንን ማድረግ የሚችል ጌታ መሆኑን ስለምናቅ ጠዋትም ማታም እጃችንን አንስተን አላህን እንለምነዋለን። ከክፉ ነገር በሙሉ እንዲጠብቀን፣ ከመጥፎ ነገር በሙሉ እንዲሰውረን አላህን እንለምነዋለን። በጠዋትም ይሄ ቀን ከያዘው ኸይር ነገር ግጠመኝ፣ ይሄ ቀን ከያዘው ሸር ነገር ጠብቀኝ፣ ይሄ ማታው ሌሊቱ ከያዘው ኸይር ነገር ግጠመኝ፣ ከሸሩ ጠብቀኝ ብለን ዱዓ አድርገን ስንወጣ አላህ Subhanahu Wa Ta'ala የሚታየውንም የማይታየውንም በሙሉ ይሸፍንልናል። በሌላ በኩል የምንማርበት ነገር ምንድነው? ኮሮና ቫይረስ ማለት የሚታይ ነገር አይደለም። አላህ Subhanahu Wa Ta'ala በማይታይ ነገር ዓለሙን ጠቅላላ ቀጥ ሊያደርገው እንደሚችል ደግሞ እያሳየን ያቆመዋል። ሀያል ነን የሚሉ ሀገራት በሙሉ መሳሪያ አለን፣ የኒውክሌር ቦምብ አለን፣ ምን አለን፣ ቴክኖሎጂው ተራቋል እኛ ጋር የሚሉትን ሀገራት በሙሉ በማይታይ ቫይረስ ሊያቆመው እንደሚችል ሱብሃንአላህ አላህ Subhanahu Wa Ta'ala የሚያሳይበት አንዱ መንገድ ነው። ወማ يعلم جنود ربك إلا هو። አላህ ብቻ ነው የአላህ ወታደሮችን የሚያውቃቸው። የሰው ልጅ እንደዚህ ጉልበተኛ ነኝ የሚለው ሱብሃንአላህ ገና ሲወለድ መጀመሪያ እናቱ እንደውም ኢትዮጵያ ትዝ ይላችኋል ድሮ ልጆች ሆነን አሁን አሁን ተቀይሯል እንጂ ጊዜው ትንሽ ተራቁ። እናቶቻችን እግር ላይ ነበረ ካካችንን እንኳን የምናደርገው አይደለም ልጅ ሆነን። የሰው ልጅ እንደዛ እኮ ነው። ውስጥ መጀመሪያ እናቱ ስታበላው ቆየች። ከዛ ይወለድና ካካውንም ሽንቱንም እዛው መሬት ላይ ያደርጋል። ከዛ ትንሽ ከፍ ይላል። ከዛ teenager ይሆናል፣ ያባብጣል። ከኔ ሌላ ማንም የለም ይላል። ብረት ማንሳት ይጀምራል፣ ስፖርት ይሰራል። አሁንማ በቃ ዋናው እኔ አይደለሁም ይላል። ብር ይመጣል፣ እውቅና ይመጣል፣ famous ይሆናል፣ ሆይ ሆይ ይሉታል ሰዎች። ከዛስ አንድም አትታይ ቫይረስ ትመታውና ጥቅልል አርጋ ታስተኛዋለች። ከዛ ረቢ አላህ ማለት ይጀምራል። ሰው እኮ የሚባል ፍጡር እኮ ከኔ ጀምሮ ደካማ ፍጡር ነው ወላሂ ሱብሃንአላህ። ስለዚህ አንረባበሽ፣ ዱዓ እናድርግ። አላህ Subhanahu Wa Ta'ala እዛም ያሉትን ይህንን ነገር እንዲያበርድላቸው እኛም ጋር እንዳይመጣ በያለንበት ዱዓ እናድርግ። አላህን እንለምነው። አላህ ነው እኮ የሚቆጣጠረው፣ የሚታየውንም አይታየውንም፣ ቫይረሱንም በገሃድ የሚመጣውንም ነገር የሚቆጣጠረው አላህ ነው። እንደ ኢብሊስ አለ አይደል እንደማይታይ እየተጫወተብን እኮ ነው። የጂኒውንም ዓለም አናየውም፣ እየተጫወቱብን አይደለም እነሱስ። ከነሱ በዱዓ አይደለም የምንጠበቀው፣ ከቫይረሱም በዱዓ እንጠበቃለን ኢንሻአላህ። ሁላችሁም በያላችሁበት አላህ Subhanahu Wa Ta'ala ይጠብቃችሁ። እንግዲህ ወደ ፕሮግራሜ ስመለስ ኢንሻአላህ ዛሬ ማስታወስ የምፈልገው ምንድነው፣ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? ላ ተሕቂረነ ሚነል ማዕሩፊ ሸይአ ይላሉ። ምንም ከጥሩ ነገር ምንም አርጋ አሳንሰህ አትይ። ማንኛውንም ኸይር ነገር ትንሽ ነች የምትላት እንኳን አንተ አሳንሰህ አትመልከታት። ለምን ለውጤቱ ጋር እንደምታመጣ አይታወቅም። አላሁ አክበር ሱብሃንአላህ ሰደቀ ረሱሉላህ ወላሂ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን እንግዲህ ምንም ትንሽ ነች የምትላትን ነገር አሳንሰህ አትመልከታት። የት ጋር ለውጥ እንደምታመጣ ሰዎችን እንዴት አድርጋ ህይወታቸው ውስጥ ትልቅ ለውጥ እንደምታመጣ አናውቀውም። ስለዚህ የዛሬው ፕሮግራሜ ርዕሱ ምን ይላል? ኢንሻአላህ ታሪክ የቀየረችው ደብዳቤ ይላል። ይቺ ደብዳቤ የእስልምናን ታሪክ ቀይራለች። እንዴት አድርጋ ነው የቀየረችው? ወደ በኋላ ላይ እንመለከተዋለን ኢንሻአላህ።
እንግዲህ ፕሮግራማችንን በአላህ ሱብሓነሁ ወተዓላ ቃል እንጀምራለን። ቀጥታ።
ምድር በኃይል መንቀጥቀጧን በተንቀጠቀጠች ጊዜ፣ ምድር ሸክሞቿን ባወጣችም ጊዜ፣ ሰውም ምን ሆነች ባለ ጊዜ፣ በዚያን ቀን ወሬዎቿን ትናገራለች፣ ጌታ ለእርሷ በማሳወቁ ምክንያት። በዚያ ቀን ሰዎች ስራዎቻቸውን ምንዳውን እንዲያዩ ይደረጉ ዘንድ እንደየስራቸው የተለያዩ ሆነው ከመቆሚያው ስፍራ ይመለሳሉ። የብናኝ ክብደት ያክልም መልካም የሰራ ሰው ያገኘዋል። የብናኝ ክብደት ያክልም ክፉን የሰራ ሰው ያገኘዋል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ስብሓነሁ ወተዓላ ፈመን ያዕመል ምስቃለ ዘረቲን ኸይረን የራ ወመን ያዕመል ምስቃለ ዘረቲን ሸረን የራ ይላል። እችን የመጨረሻዋን ብቻ እንድትይዙልኝ ነው የፈለግኩት ዛሬ። ምክንያቱም ትንሽም ነገር የብናኝን ያክል የጎመን ዘር ፍሬን ያክል ኸይር የሰራ ሰው የቂያማ ቀን ትመጣለች። ከየትም ትሁን ከየትም አላህ ስብሓነሁ ወተዓላ ያወጣታል። ሸርም የሰራ ሰው መጥፎም የሰራ ሰው ደግሞ የቂያማ ቀን አላህ ስብሓነሁ ወተዓላ ካለችበት ቦታ ላይ ያወጣታል። በእነዚህ በትንንሽ ነገሮች የምንጠየቅ ከሆነ፣ ኸይሯም ጥሩ ነገር የምታስገኝልን ከሆነ፣ ሸሯም ደግሞ መጥፎ ነገር የምታመጣብን ከሆነ ካሁኑ ልናቃት አይገባም? ታዲያ ሸሯን ትተን ኸይር የሆነችውን ነገር ትንሽም ብለን የምንላትን ነገር ብናሳድጋት ብንሰራት አይሻልም? ለምን? ይሄ ትልቅ ጥቅም አለዋ። አቡ ሐኒፋ አላህ ይዘንላቸውና ኢሻ ሰላት ሰግደው ሲጨርሱ ተማሪያቸው ነው እንደው የሚለው ይህንን አያ ነበር የተቀራውና በሚቀጥለው ቀን ጠዋት ለፈጅር ስመጣ እዚች ቦታ ላይ ያገኘኋቸው ቁጭ ብለው ፈመን ያዕመል ምስቃለ ዘረቲን ኸይረን የራ ወመን ያዕመል ምስቃለ ዘረቲን ሸረን የራ እያሉ እችን እያሉ ሌሊቱን ሙሉ በቃ ምነካው እስኪባሉ ድረስ። ሱብሃንአላህ፣ ትንንሽ ነገር ያስፈራቸዋል። እኛ ለምንድን ነው የማያስፈራን ታዲያ? ትንንሽ ነገሮችም ቢሆኑ ሊያስደነግጠን ሊያሳስበን ይገባል። ግን ዋናው ዓላማ ምንድን ነው? ዛሬ ኢንሻአላህ ትንሽ ብለን አናሳንሰው። አይ ይቺ ነገር ትንሽ ነች አንበል። አላህ ዘንድ ትልቅ ነገር ትሆናለች። ሰዎችን ለውጥ ያመጣል። እሺ ቅድም እንደነገርኳችሁ ይህች ደብዳቤ እስላማዊ ታሪኩን የቀየረች ነች። የአንድን ሰው እስላማዊ ታሪክ አሁን የምናውቀውን የቀየረች ደብዳቤ ነችና ኢንሻአላህ እናያታለን። ከዛ በፊት ጥያቄ ልጠይቃችሁ። ትዊተር ላይ ኢሜይላችሁን ስታዩ፣ ዋትሳፕ ላይ፣ ፌስቡክ ላይ፣ ቫይበር ላይ ይሄን ነገር ስትጠቀሙ አይ በቃ 10 ደቂቃ ተጠቅሜያለሁ አሁን በቃኝ ብላችሁ limit አድርጋችሁ ራሳችሁን ትወጣላችሁ። አብዛኛዎቻችን አናረግም አይደለም። ፌስቡክ እንደውም በየ10 ደቂቃው ነው የምንከፍተው ብዙዎቻችን፣ ምን አዲስ ነገር አለ ብለን። ፌስቡክ እና ፍሪጅ አንድ ነው ብለዋል እዚህ ሀገር። ፍሪጅም ቤት የሚውሉ ልጆች ዝም ብለው ይከፍቱና አይተውት ይዘጉታል። የሆነ ነገር የሚያገኙ ነው የሚመስላቸው። ያው ያለው ምግብ ነው፣ ከዛ አይቀየርም። ፌስቡክም አዲስ ነገር እናገኛለን ብለን እንከፍተዋለን። ነገር ግን እዚህ ጋር እኔ ለማሳወቅ የፈለግኩት ነገር ምንድን ነው? እነዚህ ነገሮች በሙሉ ምናልባት ቀኑን ሙሉ ስናረጋቸው ቫይበሩም ይሁን ፌስቡክም ይሁን ኢሜይልም ይሁን ትዊተር ምንም የምንላቸው ነገሮች በሙሉ ሰዓት ይወስዳሉ ከኛ ላይ አይደለም። ቀኑን ሙሉ እስቲ እዩት፣ እስቲ ቁጭ ብላችሁ ምን ያህል ሰዓት አጥፍቻለሁ በእነዚህ ነገሮች ላይ ብላችሁ ራሳችሁን ጠይቁ። በ24 ሰዓት ውስጥ 5 ሰዓት እንኳን ያጠፋችሁ ከሆነ እነዚህን 5 ሰዓቶች ኸይር ነገር ሰርታችሁባቸው ነው። ትዊተር ስታደርጉ ኸይር ነገር ነው ያደረጋችሁት። ፌስቡክ ላይ ስትለጥፉ ጥሩ ነገር ነው የለጠፋችሁት። ቫይበር ላይ ሰው ለሰው የላካችሁት ነገር ኸይር ነገር ያለው ነው። ካልሆነ አደጋውን ተመልከቱት። በቀን ውስጥ 5 ሰዓት አደገኛ የሆነ መጥፎ ነገር ሰርተናል ማለት ነው። 5 ሰዓት በየቀኑ ወይም 4 ሰዓት፣ እናንተ ታውቃላችሁ ምን ያህል ሰዓት እንደምታጠፉ። እነዚህን ታዲያ መጥፎ ነገር መጥፎንም ብለን የማናስባቸው ወይም ደግሞ ጥቅም የማያስገኙ ነገሮች ዝም ብሎ ማላዕን የሆነ የዱንያ ጉዳይ ከሆነ ደግሞ ከ5 ሰዓቱ ከ4 ሰዓቱ ላይ ቀነስ አድርገን የተወሰነውን ሰዓት ደግሞ ወላሂ ሱና ብንሰግድበት እንኳን የምናገኘውን ጥቅም።
እኔ 90 ሰከንድ ጧት ጧት 90 ሰከንድ ማታ 90 ሰከንድ የሚፈጅ ነገር ነግራችኋለሁ። ነብዩ ሰለላሁ ዐለይሂ ወሰለም ያሳወቁንን። አሁን የነገርኳችሁ ነገሮች በሙሉ 4 ሰዓት 5 ሰዓት ነው አይደለም የምናጠፋባቸው። 90 ሰከንድ ጠዋት፣ 90 ሰከንድ ማታ፣ ምናልባትም 180 ሰከንድ ጠዋት፣ 180 ሰከንድ ማታ፣ ደቂቃ ከምናምን ማለት ነው። ሱብሃንአላህ ምንድን ነው ይሄ? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጠዋትና ማታ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም 100 ጊዜ ያለ ሰው የቂያማ ቀን ምናልባት እንደሱ እኩል ያለ ሰው ብቻ ነው እኩል ከሱ ጋር የሚሆነው። እንደሱ እኩል ያለ ሰው ምን ያህል ነው የፈጀብን? በሌላ ቦታ ምን ይላል? ሱብሃንአላህ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 100 ጊዜ ያለ ሰው እነዛን ጨምሮ ማለት ነው። ፀሐይ ጠቅላላ የምታካልለውን ዱንያን ያህል ያገኛል። ፀሐይ ያረፈችበትን ዱንያ ጠዋት 2 ደቂቃ ማታ 2 ደቂቃ ብቻ በማጥፋት ማግኘት ምን ያህል ደስታ ነው ያ ጀማዓ አስቡት። ፀሐይ ያረፈችበትን ዱንያ በሙሉ ማለት እኮ በህይወታችን የምንመኛቸውን ነገሮች ጠቅላላ ማግኘት ማለት ነው አይደለም? ፀሐይ ያረፈችበትን ዱንያ ቤቱንም አርፋበታለች፣ መኪናው ላይ አርፋበታለች፣ ገንዘቡም የምንፈልጋቸው ዱንያ ላይ ያሉ ነገሮች በሙሉ በዚች አዝካር የሚገኝ ከሆነ ጠዋት 2 ደቂቃ ማታ 2 ደቂቃ እኔም ኢንሻአላህ ይሄን አሁን ለእናንተ በመንገሬ አላህ Subhanahu Wa Ta'ala አጅር ይሰጠኛል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አታሳንሳት፣ ትንሽ ነች ብለህ አትበላት፣ የምትሰራትን ኸይር ስራ ትንሽ ነች አትበል። አላሁ አክበር አላሁ አክበር፣ ወላሂ ነው የምላችሁ። አስቧት እንግዲህ በቃችን። ስለዚህ ከትዊተሩም ከፌስቡኩም ከቫይበሩም የተወሰኑ ነገሮች ቀነስ ስናደርግና ኢንሻአላህ እነዚህ ነገሮች ሱና ነገሮችን ማብዛት፣ አላህ ጋር የሚያቃርቡንም ነገሮች ማድረግ፣ ምንም የማናረግ ከሆነ ደግሞ ሁሉንም ነገር አጠፋፍተን ደግሞ ዱዓ እናድርግ፣ ዚክር እናብዛ፣ ለወንድምና ለእህቶቻችን ዱዓ እናድርግላቸው። ወላሂ ሰውን በምን እንደምንመልስ ሰው መቼ እንደሚጠቀምብን አናውቀውም። ስለዚህ እነዚህን ነገሮች ያ ጀማ በተቻለ መጠን ወላሂ ለማብዛት እንሞክር። ለምንድነው አሁን የተያዘው ፈሊጥ ምንድነው? ሰዎች ላይ መጥፎ መጥፎ ነገሮችን እየፈለግን ሱብሃንአላህ ሰሃባዎች እኮ ይጋጩና ግን ተመልሰው እዛው ናቸው። አፉ ተባብለው ተመልሰው አንድ ነው የሚሆኑት። ለምን? አንድ ዓላማ አላቸው። ላኢላሃ ኢለላህ አላህ የሚያስተሳስራቸው። በቃ የአኺራ ወንድሜ ነው፣ የአኺራ እህቴ ነች። ለምን ብዬ መጥፎ ነገር እሷ ላይ ሲደርስ እኔ ምንድነው የምጠቀመው የሚለው ነገር ይመጣባቸውና ወላሂ ከሁለት ባልና ሚስት እኮ ተኮራርፈው ከ3 ቀን በላይ እኮ ይሄዳሉ። ዛሬ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሙእሚን አንዱን ሙእሚን ከ3 ቀን በላይ አኩርፈው ብለዋል። ባልና ሚስት ከ3 ቀን በላይ ተኮራርፈው ይሄዱ አሉ አይደል? ለምን ታዲያ ሱናው የቱ ጋር ነው የሚተገበረው? ዱዓ ስናደርግ አላህን እንለምነዋለን። የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚተገበርበት ቤት አድርግልኝ ብለን አይደለም? ግን እዚህ ጋር ባልም ሚስቱን እንደዚህ የሚያደርግ ከሆነ ሚስትም ባሏ እንደዚህ የምታደርግ የሚኮራረፉ ከሆነ ሱናው እየተበላሸ ነው ማለት ነው አይደለም እንዴ? ሱብሃንአላህ፣ አላህ ይጠብቀን። ስለዚህ ሰዎች ላይ የሰዎችን ነውር መከታተል፣ ሰዎችን ማንም ይሁን ማንም ወላሂ ነው የምላችሁ፣ ዓሊም ሆነ ዓሊም አልሆነ ወንድምና እህቶቻችን ናቸው ሁሉ። ማንም ይሁን ማንም የእነሱን ነውር ከመከታተል እኔ ራሴ የት ነው ምኑ ቀኑን ሙሉ ምን ሰራው ዛሬ፣ ትናንትና የት ነበርኩ፣ ምን እያደረኩ ነው፣ እውነት ከሰዎች ጋር ያለኝ ግንኙነት እንዴት ነበረ፣ አላህ Subhanahu Wa Ta'ala ኸይር ነገር አስቦልኛል ዛሬ፣ መላእክቶቹ ጥሩ ጥሩ ነገር ጽፈውልኛል ወይስ የተጻፈብኝ መጥፎ ነገር፣ ራሴ ከራሴ ጋር መተሳሰብ። ስለ ሌሎች ሰዎች ምን አስጨነቀኝ? ወላሂ በሌሎች ሰዎች busy ስንሆን እኮ የራሳችንን አይብ እንረሳዋለን። ለምን በራሳችን busy እንሁን እስኪ የሌሎቹን እንርሳ። ምክንያቱም የራሳችን ነውር busy የሚያደርገን ከሆነ ሱብሃንአላህ ያንን ለማስተካከል ለማረም እንሄዳለን፣ ለሌላውም ጊዜ አይኖረንም። እዚህ አላህ Subhanahu Wa Ta'ala ሁላችንም ይማረን። እኔም ንጹህ አይደለሁም፣ አላህ ይማረኝ፣ እናንተንም አላህ ይማራችሁ። አንድ ታሪክ ልንገራችሁ። አንድ አባት ልጁን ሊያስተምረው ፈለገና ና አለው። ምን ነው አባዬ አለ። እማዝህን ነገር ትሰራለህ አለው። እሺ እሰራለሁ፣ እዘዘኝ አለ። አጥር አለ ፊት ለፊታቸው፣ ሚስማር አምጣ አለው። 37 ሚስማር አስመጣውና አባትየው ሂድና ምታ አለው። አጥሩ ላይ 37ቱን ሚስማሮች ምታቸው፣ እያንዳንዱ ላይ 2 2 3 3 እያደረገ ሁሉም ላይ መታና ጨረሰ። ረዘም ያለ ጊዜ ወሰደበት። ስራውን ሲጨርስ ተመልሶ መጣና አባቴ ሆይ ጨርሻለሁ ስራዬን አለ። መትቼዋለሁ። ምንድነው ትምህርቱ አለው። አሁን ደግሞ ንቀላቸው አለው። እንዴ ሚስማሮቹን ትከላቸው እንደገና ንቀላቸው ምንድነው ይሄ አለው። ትእዛዜን ታከብራለህ ብዬሃለሁ፣ ታከብራለህ። ስለዚህ ሂድና አሁን ደግሞ ንቀላቸው አለው። እሺ አንተ ካልክ ነቅላለሁ አባቴ ስለሆንክ አለ። ሄደ። 37ቱን ሚስማሮች ለመንቀል ደግሞ እጥፍ ጊዜ ወሰደበት። አስቸጋሪ ስለሚሆን መንቀሉ ማለት ነው። እጥፍ ጊዜ ወሰደበትና ነቀላቸው በሙሉ።
ሚስማሮቹን ሰበሰበና መጣና ለአባትየው ይኸው አለው። ምንድነው ትምህርቱ አለው። ሰዎች ላይ መጥፎ ነገር ከማድረግ፣ ሰዎች ላይ መጥፎ ነገር ከመናገር፣ ከአፍ መጥፎ ነገር ሰዎች ላይ ከመወርወር ተቆጠብ፣ ያለበለዚያ ልክ እንደዚህ እንዳየው እንደሚስማሩ ነው አለው። አየህ፣ ወርውረህባቸው ልባቸው ሰውነታቸው ላይ ተተክሎ እንደሚስማሩ ይቅርታ ጠይቀህ እንኳን በኋላ ብታነሳው ነገሩ ሚስማሩ ቢነቀል እንኳን ቀዳዳውን ታየዋለህ አለ። ቁስሉ እዛው ላይ ነው ያለው። መጀመሪያ ተጠንቀቅ፣ ሚስማሩን ከመወርወር በፊት። ሚስማሩን ከወረወርክ በኋላ ይቅርታ ብትጠይቅና ብታነሳውም ቀዳዳውን ጠባሳውን እላያቸው ላይ ይተወዋል። ሱብሃንአላህ፣ ትልቅ ትምህርት ነው። በንግግራችን መሃል ልንጋጭ እንችላለን። ነገር ግን ሆን ብለን ሰዎችን ለማጥቃት የምንወረውረው ነገር ሰዎች ላይ መጥፎ ጠባሳ ይጥላል። ከዛ በኋላ ምንድን ነው የሚሆነው? ምሬት ውስጥ እንገባለን፣ ጥላቻ ውስጥ እንገባለን። ሸይጣን ይመጣል፣ እያሰፋው ይሄዳል። ያንን እንዲያደርጋህ እንዲያደርጋሽ እየተባለ የሚመጣ ነገር አለና ለሁላችንም ጥሩ አይደለም። ስለዚህ በተቻለ መጠን ለሰዎች ኸይር መስራትን ትንሽም ብትሆን ኸይር ነገር ወርወር አድርገን አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ የዚህ እድል ተጠቃሚ ስላደረገኝ። ወላሂ ስንት ሰዎች አሉ ዛሬ ዓለም ላይ ሚሊዮነሮች፣ ሙስሊሞች፣ ብር ሀብት እንደ ጉድ ያላቸው፣ ሰደቃ ግን አውጥተው የማያውቁ፣ ለድሃ ሰጥተው የማያውቁ። ለምን እንደሆነ ታውቃላችሁ? አላህ ሱብሓነሁ ወተዓላ ያንን እድል ስላልሰጣቸው እኮ ነው። መሰጠት እኮ ነው እሱ ራሱ። ምስኪን ድሃ ሆኖ ምንም የሌለው ሰው እኮ ካለችው አንድ ብር ላይ 50 ሳንቲም አውጥቶ ሲሰጥ እኮ አላሁ አክበር፣ አላህ ሱብሓነሁ ወተዓላ ስለሰጠው እኮ ነው። ይሄ በአላህ መመረጥ መወደድ ነው። ሱብሓነላህ። ስንትና እናትና አባቶች አሉ ከሞቱ በኋላ ዱዓ የሚባል ነገር ከልጆቻቸው የማይደርሳቸው፣ ልጆቹም ተበላሽተው መጥፎ ነገር ውስጥ ገብተው የሚቀሩ። ይሄም በአላህ መመረጥ ነው። አላህ ሱብሓነሁ ወተዓላ ሲመርጥ ሲወደን ነው ይሄንን እንድናደርግ የምንችለው። ኸይር ነገር ንያችን የውስጣችን ንያ ከተስተካከለች አላህ Subhanahu Wa Ta'ala ውጫችንም የምንሰራውን ነገር ያስተካክልልናል። ለአላህ Subhanahu Wa Ta'ala ብለን መነሳት ብቻ ነው። ለአላህ ለአንተ ብዬ ነው ጌታዬ፣ አንተ እንድትወደው ይሄን ነገር የማደርገው ብለን ከተነሳን አላህ Subhanahu Wa Ta'ala መንገዱን በሙሉ ገርበገር ያደርገዋል። አንድ ንጉስ በአንድ ወቅት ምን አደረገ? አካባቢው ያሉ ሰዎችን በሙሉ ምን ያህል ናቸው ለኔ ያላቸውን አመለካከት ማወቅ ፈልጋለሁ ብሎ ማንም ሳያየው የተወሰኑ ሰራተኞችን ብቻ ይዞ ሄድና ዋናው መመላለሻ መንገድ ላይ ትልቅ ትልቅ ድንጋይ ያስቀምጣል። በጣም ትልቅ አስቸጋሪ የሆነ ድንጋይ ያስቀምጥና ተደብቆ ይመለከታል። እና የተለያዩ ሰዎች ናቸው በዛ በኩል የሚያልፉት። መጀመሪያ ሚኒስትሮቹ የሱ ሚኒስትር የሚባሉት መጡ። መንገዱን ዘግቶባቸዋል። ያነሱታል አያነሱትም ብሎ ነው እሱ ሊያይ የፈለገው። እነሱ ግን በዚህ በኩል ዞረው ሄዱ። ማንም የነካው የለም። ትንሽ ቆይቶ ደግሞ ከዛ ዝቅ ያሉት ደግሞ ቤተ መንግስት የሚሰሩት ሰዎች መጡ። እነሱም እዛ ጋር ሲደርሱ ምንድነው ይሄ ነገር ማን ያስቀመጠው? ይሄ ንጉስ በቃ ስራውን አይሰራም ማለት ነው። ሰዎች እኮ ቀጥሮ እኮ ቢያሰራ ይሄን ድንጋይ ያስነሳ ነበር። ይሄን ይሰማል ንጉሱ። እነሱም አልፈው ሄዱ። ተራው ህዝብ የሚባለው ደግሞ እየመጣ ሁሉም እያለፈው ይሄዳል፣ እያለፈው ይሄዳል። አንድ ተለቅ ያሉ ሰውዬ ገበሬ ናቸው፣ ደሃ ናቸው፣ ምስኪን ናቸው፣ ምንም የላቸውም። እየመጡ እየመጡ ልክ እዛ ጋር ሲደርሱ ድንጋዩን አዩት። ማን ይሄን ነገር እዚህ ጋር ያስቀመጠው? ሰዎች እኮ እንዳይተላለፉ ይሄ ነገር ተዘጋ ማለት ነው ብለው የያዟቸውን ሊሸጧቸው ያሰቡትን ፍሩት ፍራፍሬና ሸቀጣ ሸቀጥ ነገር አስቀመጡና መጡና ድንጋዩን እንደምንም እየገፉ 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 በጣም ረዥም ጊዜ ወሰደባቸው። ሱብሃንአላህ ከመንገድ አወጡት። ንጉሱ ይመለከታል ይሄንን ሲያደርጉ። ከመንገድ አወጡትና ልክ አውጥተው ወደ እቃቸው ሲመለሱ እዛ ድንጋዩ የነበረበት ስር ወረቀት ተቀምጧልና ነጭ ወረቀት ስለሆነ አይናቸውን ሳበውና ምንድነው ይሄ ወረቀት ብለው ብድግ ሲያደርጉት ከስር በከረጢት የተቀመጠች ወርቅ የወርቅ ብዛት አለ እና ምን ይላል ወረቀቱ? ይሄ ወርቅ የተቀመጠው ይሄንን ድንጋይ ላንቀሳቀሰ ሰው ነው። ይሄን ድንጋይ ያንቀሳቀሰ ሰው ደግሞ ለህዝብ የሚያስብ ሰው ነው ይላል። ንጉሱ ማንነቱ መግለጽም አልፈለገም። ሽማግሌው ሱብሃንአላህ ነገሩም እንደሆነ አወቁ። ድሃ ነበሩ። በዚህ በተገኘ ወርቅ ምክንያት አላህ Subhanahu Wa Ta'ala እሳቸውን አነሳቸው። ተመልከቱ፣ አንድ ኸይር ስራ ሰሩ። ዱንያ ላይ እንኳን አላህ Subhanahu Wa Ta'ala ያን ያህል ወርቅ አግኝተው እንዲመነዱ አደረጋቸው። ታዲያ እኛስ ስንት ኸይር የምንሰራበት ነገር እኮ አለ ዛሬ። ወላሂ እንደዚህ መንገድ ላይ መሄድ እኮ የለብንም። እጃችን ላይ ባለው mobile phone እኮ ብዙ ኸይር ነገሮች ልንሰራበት እንችላለን። ኸይር ነገር ለሰው ብንልክ እስቲ ይሄን ነገር ይኸው ማሻአላህ ደስ ይላል። Share በማድረግ ነገሮችን ኸይር ነገሮችን share በማድረግ ብዙ ሰዎች ጋር በደረሰ ቁጥር ነገ የቂያማ ቀን ሚዛን ላይ የሚቀመጥልን እሱ ይሆናል። ቀብርም ስንገባ ሱብሃንአላህ ያ ኸይር ስራችን በሙሉ ተደማምሮ መጥቶ የሚጠብቀን እሱ ሊሆን ይችላል። አናውቀውም የት ጋር እንዳለች አይደለም። በተቻለ መጠን ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይር እንዲያሰራን ዱዓ እናደርጋለን። ግን ንያው ይኑረን። መጀመሪያም ንያችን እናስተካክልና በተቻለ መጠን እንሄድ። እያንዳንዳችን የምንችለውን አንዳንድ ትንሽ ነገር ብናደርግ ለሞጣ እንደተዋጣው ገንዘብ አስቡት። አንዱ 1 ብር አውጥቷል፣ አንዱ 50 ብር አውጥቷል፣ አንዱ 100 ብር። ግን የት እንደደረሰ አያችሁት ብሩ። እነዛን ወንድሞቻችንና እህቶቻችን ደግሞ ምን ያህል አስደስቷቸዋል ያ ገንዘብ። ሱብሃንአላህ። ልክ እንደዛ ማለት እኮ ነው። ኸይር ነገሮቻችንንም አንዋር እዚህ ጋር የተወሰነች ነገር ቢሰራ፣ መሐመድ እዛ ጋር የሆነ ነገር ቢሰራ፣ ኑሪያ ደግሞ እዛ ጋር የሆነ ነገር ብትሰራ፣ ማሻአላህ ሁላችንም የሰራናቸው ኸይር ነገሮች አላህ ያይና የወደውና ኡማውን ካለበት ጭንቅም ሊያወጣው ይችላል። ሁላችንም ችግሮች አሉብን። ሁላችንም እጃችንን ያልዘረጋንበት ጊዜ የለም። ሁላችንም stress ያልያዘን ጊዜ የለም። ሁላችንም ችግር ላይ ነው ያለነው። ግን ከነዚህ ችግሮቻችን መውጫ መፍትሄው ምንድነው? አላህ Subhanahu Wa Ta'ala ጋር መጠጋት ብቻ ነው። ወላሂ ወደ ሰው ስንሄድ ሰው እኮ አይደለም የራሳችንም ጥላ ሲመሽ ጥሎን ይሄድልን። ብትደገፈው የማይጥል አላህ Subhanahu Wa Ta'ala ብቻ ነው። ስለዚህ ኢንሻአላህ አላህ Subhanahu Wa Ta'ala መንገዱን ጋር ያርግልን። አንድ ግጥም ላሰማችሁና ኢንሻአላህ ወደሚቀጥለው ደግሞ እንሄዳለን።
ፍትህ ስትረገጥ፣ ባላሰብከውና ባልጠበቅከው መንገድ ኢማን ሲገፋ፣ ትዕግስት ሲቀደድ፣ ይሆነኛል ያልከው እንደማይሆን ሆኖ ያመንከው ሲወጣ ልክ እንደ ጭስ በኖ፣ በደልን አትጥላው፣ መገፋት ጥሩ ነው። የማታ የማታ ሀቅ አሸናፊ ነው። ባልጠበቅከው ጊዜ ባልጠበቅከው ምሽት ይገርምህ ይሆናል ሰው ቦታውን ሲስት፣ ነገር ግን አትጠብቅ ከሰው ልጅ ውለታ፣ ይከዳ ይሆናል የማታ የማታ። አይጎዳምና ወድቆ የተነሳ፣ የትም የትም ሆነ አላህን አትርሳ። ነቢዩ ዩሱፍም ነፍሱን እንዳገዳት በሰው ተፈትኖ እስርን ቢቀምሳት አላህን ሳይረሳ ሰብር በማረጉ በስተመጨረሻው ከፍ አለ ማዕረጉ። በዲን ታሪካችን ሁሌ እንደተማርነው ያልተፈተነ የለም፣ ጊዜ ጠባቂ ነው። መሐመድንም ሰለላሁ ዐለይሂ ወሰለም አስታውስ፣ የዓለም ምርጡን ሰው። እውነት ፈተና ነው በአንተ የደረሰው፣ በጦርና ገንዘብ በልጆች ፈተና፣ በሰሓባዎች ላይ የደረሰው ፊትና። የእነሱን ስትሰማ አላህን አመስግን፣ ከጭንቀት ወጥተህ በሰላም እንድድን። ከጠበቅከው ውጭ ሊያጋጥምህ ቢችል፣ ሁሉም ተሰብስበው ጥፋተኛ ነው ቢል፣ በአላህ ተወከል ትወጣለህ ነጃ። አላህን ያመነ ያገኛል ፈረጃ። አላህን ያመነ ያገኛል ፈረጃ።
አላሁ አክበር። አላህን ያመነ እውነትም ፈረጃ ያገኛል፣ ምንም ጥያቄ የለውም። በነገራችን ላይ ይሄ ግጥም የኔ ግጥም አይደለም። ምናልባት 10 ዓመት በፊት፣ ከ10 ዓመትም በላይ ሊሆነው ይችላል። ይህን ግጥም የገጠመው ወንድሜ ወይ እህቴ ማን እንደሆነች አላቅም። ግጥሙን አግኝቼው ነው ያነበብኩትና ዝም ብዬ እኔ ያልሆነውንም ነገር credit መውሰድ አልፈልግም። ኢንሻአላህ ወንድም የሚሆን እህት ብቻ ይሄን ግጥም የገጠማችሁ አላህ Subhanahu Wa Ta'ala አጅራችሁን ከፍ አድርጎ ይክፈላችሁ። ተመልከቱ፣ አሁን ከምናገረው ነገር ጋር የሚሄድ ነገር ሆኖ እንደውም እዚህ ጋር ሳስበው አገኘሁት። ምክንያቱም ከ15 ምናምን ዓመት በፊት ሊሆን ይችላል የገጠመው ሰው እንግዲህ ገጥሞት ሄዷል። የት እንዳለም አላቅም፣ ወላሂ ስማቸውን እንኳን አላስታውስም። ያኔ ሬዲዮ ፕሮግራም በምንሰራበት ጊዜ ያገኘሁት ግጥም ነበር። ዛሬ ግን ከ15 ዓመት በኋላ፣ ከ10 ዓመት በኋላ ይሄን ግጥም እንደገና ለእናንተ ላሰማ እዚህ ጋር አምጥቼዋለሁ። አይደለም እናንተ ትሰሙታላችሁ። ማሻአላህ ተቀድቶ ተቀመጠ ማለት ነው። ለሌላ ሰው ታሰማላችሁ። አጅሩን ተመልከቱት፣ እነዚህ ልጆች የሚያገኙትን አጅር። ይሄን ነው እኮ ትንሽ ነገር ነች። አሁን ሲጽፋት ወይ ስትጽፈው እህቴ ምናልባት እንደ ቀልድ አድርጋ የጻፈችውም ሊሆን ይችላል። ከ15 ዓመት በኋላ ግን ሰዎች ላይ ለውጥ ሊያመጣ የሚችል ይሆናል። ምናልባት የተከፋች እህት ትኖራለች። ሰዎች በደሉኝ ብሎ የተከፋ ወንድም ሊኖር ይችላል። የሆነ ቦታ ላይ በደል አደረሱብኝ፣ እንዲህ አደረጉኝ ብሎ የሚል ሰው ሊኖር ይችላል እና ወዲያውኑ ትዝ ይለዋል። ዩሱፍ ዓለይሂ ሰላም ብዙ በደል ደርሶበት ወንድሞቹን አፉ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ስንት ስቃይ ደርሶባቸዋል። አላሁ አክበር። ስንት መከራቸውን በልተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም አፉ ብለዋል። አይደለም ሂንድን እኮ አፉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ ሐምዛን ያስገደለች እኮ። ስለዚህ ምናልባት በደል ያደረሱብንን ሰዎች የዚህን ያህል አይሆንም መቼም፣ እርግጠኛ ነኝ የዚህን ያህል በደል አያደርሱብንም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ የደረሰውን ያህል በደል እኛ ላይ አያደርሱብንም እነዚህ ሰዎች። ያ ከሆነ ደግሞ ሱብሃንአላህ አፉ ብለናቸው ኸይር ነገር እንደ ትንሽ ነገር አሁን የሆነ ነገር ቢሰማን እንኳን ሱብሃንአላህ እውነት እኮ ነው ዩሱፍም ዓለይሂ ሰላም እኮ ትልቅ በደል ደርሶበታል አይደለም እንዴ ብለን የምንጽናና ከሆነ እነዚህ ልጆች አጅራቸውን አገኙ ማለት ነው። ስለዚህ ሁሌም ለኸይር እንነሳ፣ ሁሌም ጥሩ ነገር ከማድረግ ወደ ኋላ አንበል። ሁለት ጓደኛሞች በረሃ ላይ ይሄዳሉ። በረሃ ላይ ይሄዱ እያሉ ይርባቸዋል፣ የሚበላ የለም። ከዛ አንደኛው በሆነ ነገር መጨቃጨቅ ጀመሩና ክርክር ውስጥ ገቡና አንደኛው ተናዶ በጥፊ መታው። በጥፊ የተመታው አሸዋው ላይ፣ በረሃው ላይ አሸዋ ላይ ወንድሜ ነው፣ ያም ጓደኛ አይደለም፣ ወንድሜ በጥፊ መታኝ ብሎ ጻፈና ያኛው ያየዋል የጻፈውን እያነበበው ሄዱ። ይቅርታም አልጠየቀውም፣ ዝም ብሎ ሄዱ። ከዛ ከተወሰነ ርቀት በኋላ ማጥ ያለበት ቦታ ደረሱና ጭቃ ይመስላል ግን ማጥ ነው። አንዴ ጎትቶ የሚያስገባ ነው። አንዴ ከገባ አስቸጋሪ ነው። ከዛ ይሄ በጥፊ የመታው ቀደም ቀደም ብሎ ሲሄድ ይገባና እየሰመጠ ሲሄድ ይጮሃል፣ አድነኝ አድነኝ ይለዋል። ከዛ እጁን ይጎትትና ይሄኛው ደግሞ ያወጣዋል። እጁን ጎትታ ወጣና ከዛ ድንጋይ ላይ እየቀረጸ ጻፈ። ጓደኛዬን ከማጥ ውስጥ አወጣሁት ዛሬ ብሎ ጻፈ። እዛ ጋ ጓደኛዬ በጥፊ መታኝ ብሎ ነበር አሸዋ ላይ ጻፈው። እዚህ ጋር ደግሞ ድንጋይ ላይ ቀረጸው፣ ጓደኛዬን ከማጥ ውስጥ አወጣሁት ዛሬ። ከዛ በኋላ ጓደኛው በጣም ገረመውና ስማ አንድ ያልገባኝ ነገር አለ አለው። ምንድን ነው አለ። እዛ ጋር በጥፊ ስመታ ይቅርታ እንኳን አልጠየኩም፣ ግን አሸዋ ላይ በጥፊ መታኝ ብለህ ጻፍክ። እዚህ ጋር ደግሞ አሁን ከማጥ ውስጥ ሳወጣ ጓደኛዬን ከማጥ ውስጥ አወጣሁት ብለህ ጻፍክ። እዚህ ጋር ድንጋይ ላይ እዛ ጋር አሸዋ ላይ ለምንድን ነው አለ። ያኛው መጥፎ ነገር ነው፣ በጥፊ ነው የመታኸኝ። አሸዋ ላይ ጻፍኩበትን ምክንያት ጊዜያዊ ነው፣ ንፋስ ሲመጣ ያበነውና ይጠፋል። እዚህ ድንጋይ ላይ የቀረጽኩት ነገር ግን ምንድነው? ኸይር ነገር ነው። እኔ አንተን ከዚህ ከማጥ ውስጥ በማውጣቴ እዚህ ጋር ኸይር ነገር ነው የጻፍኩት። አላህ Subhanahu Wa Ta'ala ነገ የሚሰጠኝን አላቅም። አንተም ደግሞ ምናልባት ትምህርት ካገኘህበት ከዚህ ከተማርክ አንተም ኸይር ታገኛለህ አለው። ሱብሃንአላህ፣ እንደሱ ከሆነ እንግዲያውስ ይቅርታ አድርግልኝ ብሎ እቅፍ አደረገው ጓደኛውን። አያችሁ፣ ትንሽ ነገር ትንሽ ቃል ጥሩ ቃል ታስተምራለች። ትንሽ ቃል ሰዎችን ትመልሳለች። መጥፎ ቃል ሰዎችን አጥንት እንደሚሰብር ሁሉ፣ መጥፎ ንግግር ሰዎችን አፈር እንደሚያበላ ሁሉ። እንደውም ዑለማዎች ምን ይላሉ? በሽተኛ ስትጠይቁ ስለ በሽታው አታውሩ ነው የሚባለው አይደለም? እዚህ ሀገር አሁን በጣም በብዛት ሰውን እያጠቃ እየገዳውንም እየገደለ ያለው በሽታ ካንሰር ነው አብዛኛውን ጊዜ አይደለም? አንድ በካንሰር የታመመ ሰው ጋር ሄዳችሁ አላህ ያሳያችሁ። መቼ ነው ካንሰሩ የጀመረ? እንዴት ነበር የሚያደርግ? በጣም ይገርማል። እኔም እኮ የሆነ ዘመን ነበረኝ በካንሰር የታመመ፣ እንዴት እንደሚያደርገው ይሄን ብትሉት ሰውየው ጭንቅላቱ አያብድም እንዴ? ይልቅ እንዲኖር ማድረግ ነው እንጂ ተስፋ እንዲኖረው ማድረግ ነው። ያ ተስፋው እንዲለመልም ልብ ውስጥ መክተት ነው አይደለም? አብሽር፣ ምንም እኮ አይደለም። አላህ Subhanahu Wa Ta'ala ደግሞ ከዚህ የበለጠ ይሰጥሃል። ከዚህ ካለህበት እኮ ትወጣለህ። በሽታ ማለት እኮ ምንም አይደለም። አላህ Subhanahu Wa Ta'ala ወንጀልህን እየሰረዘልህ እኮ ነው። ሱብሃንአላህ፣ ጥሩ ንግግር ወላሂ ኸይር የሆነ ንግግር ሰዎችን ብድግ ያደርጋል። መጥፎ ንግግር የሚሰብራቸውን ያህል። ስለዚህ ትንሽ ነች ብለህ አትናቃት፣ ትንሽ ነች ብለህ አታሳንሳት። ኸይር የሆነ ነገር ሙሉ ነቢዩ ሰለላሁ ዐለይሂ ወሰለም ትንሽ ነች ብለህ አትበላት፣ አላህ ዘንድ ትልቅ ሚዛን ይኖራታል። ስለዚህ እነዚህም ሰዎች እነዚህ ሁለት ወንድማማቾች ምንድን ነው ያደረጉት? ማሻአላህ በትንሽ ነገር አንዱ አንዱ እንዲማር አደረገው። አያችሁ አይደለም? አልሐምዱሊላህ ረብል ዓለሚን ዲን አልእስላም በጣም ሰፊ ነው። አልሐምዱሊላህ ረብል ዓለሚን ምርጥ የሆኑ ነብይ ናቸው ሰለላሁ ዐለይሂ ወሰለም ያሉን። የእሳቸውን ፈለግ ከተከተልን ወላሂ ምንም የምንጠምበት መንገድ የለም። ነብዩም ሰለላሁ ዐለይሂ ወሰለም ለዚህ ነው ሰሃባዎችን እንኳን አንዱን ብትከተሉ አትጠሙም አትጠፉም ያሉት። ስለዚህ ችግር ሲደርስብን ምንም ሲሆን ወደ ሱናውና ወደ ቁርአኑ መሄዳችንን አንዘንጋው። ለምን የምንናገረው ነገር ደግሞ ከልባችን ፈንቅሎ በትክክል የወጣ ከሆነ ሰዎችን ይቀይራል፣ አትጠራጠሩ። የምንናገረው ነገር ግን ከዚህ ከአንገት በላይ ዝም ብሎ ብቻ የሚወጣ ከሆነ እንኳን ሰዎችን ሊቀይር ለራሳችንም ቢሆን ትምህርት አይሰጠንም፣ ለራሳችንም ቢሆን አይሰማንም ማለት ነው። አምር አሱለሚ የሚባል ረዲየላሁ ዐንሁ ሰሃባ ነበረ። በኋላ ነው ሰሃባ የሆነው። ግን አምር አሱለሚ መካ ይመጣና ነቢዩን ሰለላሁ ዐለይሂ ወሰለም ያገኛቸዋል። በኋላ ሰው ሲያወራም ሰምቷል የሆነ ነገር ነው። መጣና ጠይቃቸው ማን አንተ አላቸው። እኔ መሐመድ አሉት። መሐመድ ሰለላሁ ዐለይሂ ወሰለም መሐመድ ረሱሉላህ። ረሱሉላህ ምንድን ነው አለ። ረሱሉላህ ማለትማ የአላህ መልእክተኛ ማለት ነው። አላህ መልእክተኛ ምንድን በምንድን ነው የተላከዋል? ዝምድናን በመቀጠል አላህ Subhanahu Wa Ta'ala ጣዖቶችን እንዳስወግድ፣ በላኢላሃ ኢለላህ ሰዎችን እንዳዝ በእነዚህ አዞኛል አሉት ነብዩ ሰለላሁ ዐለይሂ ወሰለም። አምር አሱለሚ ረዲየላሁ ዐንሁ እችን ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት። ሌላ ምንም ዳዕዋ አላደረጉለትም። ይሄ ነው አላ። እንግዲያውስ ልከተልህ አላቸው። እንዴት? በቃ እኔ አንተን መከተል ፈልጋለሁ። አይ እንደሱ አይደለም ቆይ አሉት። ምክንያቱም ገና መካ ውስጥ ሙስሊሞች ይፋ የወጡበት ጊዜ አልነበረምና ሊመታም ስለሚችል ነብዩ ሰለላሁ ዐለይሂ ወሰለም ተረጋጋ አሉት። አሁን አይደለም እሺ አለ። ግን እዚህ ጋር ማየት ያለብን ነገር ምንድነው? ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ይህን ያህል ትልቅ የተናገሩት ነገር የለም። ማነህ አንተ? መሐመድ ሰለላሁ ዐለይሂ ወሰለም። መሐመድ ምን? ረሱሉላህ። ረሱሉላህ ምንድነው? የአላህ መልእክተኛ። በምንድነው የላከ? በዚህ በዚህ በዚህ። አለቀ በቃ። አመነበት፣ ልብ ውስጥ ገባ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት ብቻ ሳይሆን ሰውነታቸው ጠቅላላ ፊታቸው ላይ ያለው ይሄ ፊታቸው expression የሚባል ነገር፣ ይሄ ፊታቸው ላይ የሚነበብ ነገር፣ ይሄ የእጅ እንቅስቃሴያቸው። በነገራችን ላይ ሳይንሱ ምን ይላል? እዚህ አሁን ጥናት ተደርጎ ሳይንሱ ምን ይላል? ሰዎች እንደዚህ እንደኔ የሚናገሩ ሰዎች 97% እንቅስቃሴያቸው ነው ሰዎችን የሚስበው። ከንግግራቸው 3% ብቻ ነው ሰዎችን የሚስበው ይላሉ። ዝም ብሎ ድርቅ ብሎ የሚያወራ ሰው፣ ምንም እንቅስቃሴ የሌለው ሰው አንዳንዴ እንደውም ያስገርመናል አይደል? ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው ላይ ያለው ነገር ሲናገሩ እውነተኛ ነብይ ለመሆናቸው፣ ሐቀኛ ሰው ለመሆናቸው ስለተረዳ ይሄ ሰውዬ ወዲያውኑ እጁን ሰጠ። ሱብሃንአላህ። በምንድን ላከ? በዚህ። በኋላ ምን ሆነ? ከረዥም ዓመታት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም መካን ድል አድርገው ከተቆጣጠሩ በኋላ አምር ብዙ ሰዎችን ይዞ መጣ ወደ መካ። ነቢዩም ሰለላሁ ዐለይሂ ወሰለም አገኛቸውና የአላህ መልእክተኛ ሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ያስታውሱኛል አላቸው። እንዴ በእርግጥም እንጂ በደንብ ነው ማስታውስ አምር አለ። ሱብሃንአላህ። ይኸው ተመልከቱ፣ ይሄን ሁሉ ሰው ይዤ መጥቻለሁ። ያኔ እኮ ከእርሶ ጋር ልከተሎት እርሶን ስል ተከትዮት ቢሆን ኖሮ ለምን እንደሆነ የገባኝ አሁን ነው። አያችሁ፣ ወደ ህዝቦቹ ሄደ። ህዝቦቹን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የነገሩትን እችን ነገር ብቻ ነው ሄዶ ያስተላለፈው። ሰውም ተቀበለው። አቡዘር አልጊፋሪ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሂድና አስተምር ሰዎችን ህዝቦችን ብለውት እኮ እንዳለ ግልብጥ አድርጎ ይዟቸው መጥቷል አይደለም? ሱብሃንአላህ። አንድ ቁረይሽ ነቢዩ ሰለላሁ ዐለይሂ ወሰለም ውሸተኛ ናቸው፣ ሐሰተኛ ነው፣ እንዲህ ነው እንዲህ ነው እየተባለ ስለሳቸው መጥፎ ነገር ሲነገር ይሰማ ነበር። አንድ ቀን መጣና ነቢዩን ሰለላሁ ዐለይሂ ወሰለም አያቸው፣ እንዲህ አያቸውና ይሄ ፊት የውሸተኛ ፊት አይደለም አለ። ይሄ ፊት ውሸት የሚናገር ሰው ፊት አይደለም። ሱብሃንአላህ። ሰው ፊትን አይቶ እንዴት ይረዳል? ይሄ ፊት ውሸት ፊት የሚናገር ፊት አይደለም አለ። ሱብሃንአላህ። አላሁ አክበር። አላህ ሱብሓነሁ ወተዓላ ከልባችን ነገሮችን ስናወጣ ሰውነታችን ጠቅላላ ያንን ነገር በሐቅ የሚናገር ያደርግልናል። ያንን ነገር ሰዎች ጋር ስናስተላልፈው ደግሞ ሰዎች ልብ ውስጥ ይገባና ሰዎችን ወደ ቀና ነገር መምራት እንጀምራለን። ስለዚህ ያ ጀማዓ ትንሽ ነች ብለን አናሳንሳት። ማንኛውንም ነገር ቢሆን ወላሂ ማንኛውንም ትንሽ ነገር ብለን አንል። ለምን ለውጥ የሚያመጣው መቼ እንደሆነ ስለማናቅ ማለት ነው። አንዲት ካናዳ ውስጥ የተፈጠረ ሌላ ታሪክ አጫውታችኋለሁ። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ እነዚህ ነገሮች በሙሉ ልቤ ውስጥ ስለከተተልኝ አላህን አመሰግነዋለሁ። ልጅቷ የሶማሌ ትውልድ ሶማሌ ነች። ማሻአላህ ማሻአላህ የሆነች እህት ነች። ስታወራ ምን ትላለች? ይሄ ጉዳዩ የተፈጸመው በጣም ከረዥም ዓመታት በፊት ነው። ግን እሷ አንድ ቀን ቆማ ስትናገር ነውና አብራት ሌላ ነጭ አለች፣ ካናዳዊት አብራት ስለ እሷ እያስተዋወቀች ነበረ። ይችን እህታችንን ተዋውቋት፣ እኔ stage ላይ ይዣት የመጣሁት እንደውም እናንተ እንድትተዋወቋት ብዬ ነው ብላ አስተዋወቀቻትና እንግዲያው ራስሽ ተናገሪ ብላ ማይክሮፎኑን ሰጠቻት። እቺ ካናዳዊት ነጭ ሱብሃንአላህ ማሻአላህ ጥሩ እስላማዊ የሆነ ነገር ነው ላይዋ ላይ የሚታየው። ሂጃቧንም በስርዓት የለበሰች እህት ነች። ምን ትላለች? እቺ እህቴ አለች፣ ሶማሊያዋን ማለት ነው። ከረዥም ዓመታት በፊት 5 6 10 ዓመትም ሊሆን ይችላል። ከረዥም ዓመታት በፊት ሞል ውስጥ እኔ ወደ ሞል ስገባ እሷ ከሞል ስትወጣ በጣም ኃይለኛ ፀሐይ ነበር አለች። ከዛ በኋላ ሳናስበው ተጋጨንና ገፋችኝ፣ እኔም ገፋኋትና sorry አለችኝ። እሷ ይቅርታ ጠየቀችኝ። ዞር ብዬ ሳያት ግን እኔ አለባበሷ ከላይ እንዳለ ይሄ ጅልባቡን ለብሳለች እና አያቃጥልሽም እንደ ይሄ ነገር አይሞቅሽም ደግሞ እንዲለብሰሽ ስላት መጥፎ ነገር አልተናገረችኝም። አንድ ቃል ብቻ ነው የተናገረችኝ። ያ ቃል ግን ሙስሊም እንደሆነ አደረገኝ፣ ለወጠችኝ አለች። አላሁ አክበር። ምን እንዳለቻት ታውቃላችሁ? ሱብሃንአላህ። እንደሚያቃጥልና እንደማያቃጥልማ የቅያማ ቀን ታየዋለሽ አለቻት። Judgment day ታየዋለሽ እንደሚያቃጥልና እንደማያቃጥል ብላኝ ሄደች። ምንድነው judgment day? ቅያማ ቀን ማለት ምንድነው? ይሄ ነገር ጭንቅላቴን ነካው። የቅያማ ቀን የ judgment day ምንድነው? ሄድኩና መጽሐፍ ማገላበጥ ጀመርኩኝ። ሙስሊሞች የሚያምኑበት ይሄ ቅያማ የሚባለው ነገር ምንድነው? የተወሰኑ መጽሐፎችን አገኘውና ብዙም አልነገረኝም። በኋላ ሰው ስጠይቅ ቁርአናቸውን አንብቢ፣ ቁርአናቸው ላይ አለ እንደዚህ ነገር ሲባል ሰምቻለሁ። የእንግሊዝኛውን ቁርአን አመጣሁና ማንበብ ጀመርኩኝ። ሱብሃንአላህ ስለ ቅያማ ብቻ እያነበበች ደንግጬ ያለች፣ ይሄ ነገር በሙሉ ይከሰታል። መጨረሻ ላይ ስትጨርስ እጇን ሰጠች ለእስላም። ወደ እስልምና ያመጣት ግን ምን እንደሆነ ታውቃላችሁ? ያቺ የተናገረቻት አንዲት ቃል እንደሚያቃጥልና እንደማያቃጥል የቅያማ ቀን ታየዋለች ነው ያለቻት። ሌላ ምንም አላለችም። አላሁ አክበር። ከረዥም ዓመት በኋላ እዛ stage ላይ ቆማ ይሄንን ነገር ለመናገር በቃች። ሰዎችን በምን እንዴት ወደ ዲን እንደምናመጣ ሰበብ ሆነን አናውቅም። አላህ Subhanahu Wa Ta'ala ነው የሚያመጣቸው። ነገር ግን እኛ ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ትንሽ ነች ብለህ አታሳንሳት፣ ኸይር ነገር እስከሆነች ድረስ ስራት። ከዛ በኋላ አላህ Subhanahu Wa Ta'ala የሚፈልገው ሰው ልብ ላይ ወስዶ ይወረውራታል። ተደጋጋሚ ሐዲሶችን ትሰማላችሁ፣ ተደጋጋሚ ኹጥባ ትሰማላችሁ። አብዛኛው ነገር ተደጋጋሚ እኮ ነው የምንሰማው አይደለም? ግን የአንድ የሆነ ሰው ንግግር ይቀይራችኋል። ሐዲሱ ራሱ ነው የምትሰሙት፣ የቁርአን አያ ራሱ ነው። ግን የሆነ ሰው ሲናገር ግን ልባችሁ ውስጥ ይገባል። ለምን? አላህ Subhanahu Wa Ta'ala በዛ ሰውዬ ንግግር እናንተ ውስጥ እንዲገባ ስላደረገ ነው። እኔንም ኢንሻአላህ አላህ Subhanahu Wa Ta'ala የሂዳያ ሰበብ አላህ ያድርገኝ። እኔም ራሴ በዚህ ላይ ቀጥ የምል አላህ ያድርገኝ። ወደ መጨረሻው ታሪኬ ላይ ደርሻለሁ ኢንሻአላህ። አላህ Subhanahu Wa Ta'ala ፈቃዱ ሆኖ እስካሁንም አብረን ስለቆየን አላህ እናመሰግነዋለን። በነገራችን ላይ ወደ ታሪኬ ከመግባቴ በፊት ኢንሻአላህ family night የሚባል አለ፣ የቤተሰብ ምሽት የሚባል አለ፣ First Hijrah በየዓመቱ የሚያዘጋጀው። እሱን በተመለከተ ኢንሻአላህ ፌስቡክ ተከታተሉ። ፌስቡክ ላይ ማስታወቂያውን እንለጥፋለን ኢንሻአላህ። እህቶቻችንም ማሻአላህ ራህማ group በጣም ብዙ ነገሮችን ውስጥ ለውስጥ እየሰሩ ነው ኢንሻአላህ። ወደፊት ደግሞ አውጥተን ምን እየሰሩ እንደሆነ የት ደረጃ እንደተደረሰ እነግራቸዋለን። ምክንያቱም ሴቶች ናቸው የዚህ ዲን ምሰሶ፣ ወላሂ የጀርባ አጥንት፣ አብዛኛውን ስራ ጥሩ ስራ የሚሰሩት እነሱ ናቸውና ራህማ group ማሻአላህ አሁን First Hijrah ውስጥ ትልቅ እንቅስቃሴ እያደረጉ ብዙ ለውጥ እያመጡ ነውና ኢንሻአላህ እነሱም ያሉበትን ደረጃ እናሳውቃቸዋለን። ፌስቡክን ተከታተሉ። በዚህ ላይ እንግዲህ ዱዓ ማድረጉን አትርሱ። ዱዓ አድርጉልን። ሁሌም ከዱዓ አትዘናጉ። አላህ Subhanahu Wa Ta'ala የሚያስቀምጥልን ነገር ቢኖር ትልቁ ነገር ዱዓ ነው። እንግዲህ subscribe አድርጉ እያልን ነው። Subscribe የሚባለውንም ነገር ተጫኑት፣ አትፍሩት። ምንም አይላችሁም ኢንሻአላህ። ስለዚህ ኢንሻአላህ ወደ መጨረሻው ታሪኬ ደርሻለሁ። የመጨረሻው ታሪኬ ሁላችሁም የምታውቁት ሰው ነው። ይህች ደብዳቤ በእስልምና ውስጥ የአንድን ሰው የህይወት ታሪክ ቀይራለች። እንዴት አድርጋ ቀየረች? ሰውየውን ታውቁታላችሁ። በእኛ በእስልምና ታሪክ ውስጥ ታላቁ ጀግና ተብሎ የሚጠራው ኻሊድ እብን ወሊድ ረዲየላሁ ዐንሁ ነው። የኻሊድን ታሪክ ልነግራችሁ አይደለም ዛሬ። ኻሊድ በጣም ሰፊ የሆነ ታሪክ ነው ያለው። ኻሊድ የሰራቸውን ጀብዶች ሁላችሁም ሰምታችሁታል፣ የምታውቁትም ነው። ይህ ነው ተብሎ አይባልም። ሱብሃንአላህ ከ70 በላይ ጦርነቶችን አድርጎ ድል ያደረገ ሰው ነው። ኻሊድ ብዙ ከራማዎችን ያሳየ ሰው ነው። ኻሊድ በጣም ትልልቅ ነገሮች ሰርቷል። ነገር ግን አብዛኛዎቻችን የማናውቀው ነገር ምን እንደሆነ ታውቃላችሁ? ኻሊድን እንዴት ወደ እስልምና እንደመጣ፣ ኻሊድን ረዲየላሁ ዐንሁ ማን እንዳሰለመው ሰበብ ሆኖ አብዛኛዎቻችን ይሄን አናውቅም። ይገርማችኋል። አንዲት ደብዳቤ ነች ኻሊድን ልቡን የቀየረችው። እንዴት ሆነ መሰላችሁ? እንደሚታወቀው አባታቸው ወሊድ ኢብን አልሙጊራ የነቢዩ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት ነበረ። ከአቡ ጃህል የማይተናነስ መጥፎ ነገር ነቢዩ ላይ ካደረጉት አንዱ የኻሊድ አባት ነው። ይሄ ወሊድ ኢብን ሙጊራ ሶስት ልጆች ነበሩት። ኻሊድ ኢብን ወሊድ፣ ወሊድ ኢብን ወሊድ ኢብን ሙጊራ። ወሊድ ሁለተኛው ልጁ ወሊድ ነው የሚባለው። ሶስተኛው ሂሻም የሚባል ከሌላ የተወለደ ነበር። ወሊድ የኻሊድ ረዲየላሁ ዐንሁ ታላቅ ወንድሙ ነው። አባታቸው ከተገደለ በኋላ 70 ከሆኑ ምርኮኞች ጋር የኻሊድ ወንድም ይሄ ወሊድ የሚባለው ወንድሙ ይማረካል። ከተማረኩት ከ70 ሰዎች ውስጥ አንዱ ነበረ። ከዛ በኋላ ያው እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም ምርኮኞች ምን ይደረጉ በሚለው ሐሳብ ላይ መጨረሻ ላይ ስምምነት ሲደረስ ገንዘብ ያላቸው የተወሰነ ገንዘብ ከፍለው ይለቀቁ፣ ከቤተሰቦቻቸው የተወሰነ ገንዘብ ከፍለው ይለቀቃሉ። ገንዘብ የሌላቸው ደግሞ የተወሰነ ሰው ማንበብና መጻፍ እንዲችል አስተምረው ይለቀቃሉ በሚል ተስማሙ ማለት ነው። የወሊድ ግን የኻሊድ ወንድም አባቱ የታወቀ ነው፣ ሀብታም ነበረ። ስለዚህ ምን ተወሰነ እነሱ ላይ የእሱ አይነቶቹ ሀብት ያላቸው ሰዎች ላይ 4000 ዲናር ከፍለው እንዲወጡ የሚል ውሳኔ ተወሰነባቸው። በዚህ ጊዜ ወሊድ ለወንድሙ ለኻሊድ መካ መዲና ውስጥ ነው እነሱ ያሉት። መካ መልእክት ይልክና 4000 ዲናር ከፍለህ ማስለቀቅ ስለምትችል እባክህ 4000 ዲናሩን ይዘህናና አስለቅቀኝ ይላል። ሂሻም የሚባለው የኻሊድ ረዲየላሁ ዐንሁ ወንድም በነገሩ አልስማማም ይላል። እንዴ ለምንድን ነው ለሱ የሚከፈለው? ከሌላ ስለሚወለድ ተቃወመ። መጨረሻ ላይ ገና ስምምነት ላይ ሳይደርሱ ወንድማማቾቹ 4000 ዲናሩን ስምምነት ላይ ለመክፈል ስምምነት ላይ ሳይደርሱ ወሊድ መስጊድ ውስጥ ነው። እንግዲህ በዛ ጊዜ እስር ቤት እንዳሁኑ ጊዜ አይደለም። የተወሰነ የብረት እስር ቤት ውስጥ ተከቶ ወይም በብረት ታስረው የሚቀመጡ አይደለም። ሱብሃንአላህ ተመልከቱ፣ እስልምና በዛ ጊዜ እንኳን መስጊድ ውስጥ እዛው አስቀምጧቸዋል። የሚያያቸው ሰው አለ። ከዛ በኋላ የሚበሉትን የሚጠጡትን ነገር በሙሉ ይሰጣቸዋል። እስረኛ በትክክል እስረኛ እንክብካቤ ይደረግለታል። ነብዩ ሰለላሁ ዐለይሂ ወሰለም ማንኛውም እስረኛ እንዲሰቃይ እንኳን ፈቃደኛ አልነበሩ። አላሁ አክበር። ወሊድ ከ10 እስከ 15 ቀን የሚሆን መስጊድ ውስጥ የነብዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ቁጭ ብሎ ይመለከታል። ሙስሊሞቹ አሰጋገዳቸውን ያህል፣ አዘያየራቸውን ያህል፣ የሚሰሩትን ኸይር ስራ በሙሉ ያህል። እስልምና ቀስ እያለች ልብ ውስጥ ትገባለች። ሱብሃንአላህ ወደደው። የሚሰጡትን እንክብካቤ ያየ። የጦር ምርኮኛ ነው። ብዙ ነገር ሊደረስበት ሊያደርጉበት ይችሉ ነበር አይደለም? ግን ይሄን ነገር ሱብሃንአላህ አላገኘም ከነሱ። ኸይር ነገር ብቻ ነው ከነሱ ሲመጣ ያየው። ይሄንን ነገር እያየ ከ10 ቀን በላይ ተቀመጠ። የአላህ ሱብሓነሁ ወተዓላ ስራ ተመልከቱት እንግዲህ እሱ የሚሰራበት የራሱ መንገድ ስላለው ማለት ነው። በመጨረሻ ኻሊድ ብን ወሊድ እና ሂሻም ይስማሙና ኻሊድ ረዲየላሁ ዐንሁ ይሄን 4000 ዲናር ይዞ ከመካ እስከ መዲና ይመጣል። በባቡር አይደለም፣ በመርከብ አይደለም፣ በአውሮፕላን አይደለም። ያ ጀማ ወይ በፈረስ ይሆናል ወይ በግመል ነው። እንግዲህ ረዥም ጊዜ ፈጅቶበት ይመጣል። ከዛ በኋላ 4000 ዲናሩን ይከፍልና ወንድሙን አስለቅቆ ከወንድሙ ጋር መካ ይመለሳሉ ማለት ነው። ሱብሃንአላህ። የሁደይቢያ ስምምነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ከተፈራረሙት የሁደይቢያ ስምምነት አንዱ ምን ነበረ? በሚቀጥለው ዓመት ወደ መካ መጥተው ሙስሊሞቹ ለ3 ቀን ዑምራ አድርገው መመለስ የሚችሉበትን በዚህ ስምምነት ላይ ደርሰው ነበረ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በዛ ስምምነት መሰረት አብረዋቸው ያሉ ሙስሊሞችን ጠቅላላ መካ ይዘው መጥተው ጠዋፍ አድርገው ዑምራ አድርገው የሚመለሱበት ጊዜ እየተቃረበ መጣ። ኻሊድ ብን ወሊድ ወንድሙን ካስለቀቀው በኋላ የዛኑ ቀን ማታ ወንድምየው ከአልጋው ላይ ተነስቶ ጠፋ። ጠፋ፣ የለም፣ ወሊድ ጠፋ። ኻሊድ ብን ወሊድ ረዲየላሁ ዐንሁ ተነሳና ወንድሙ ይፈልግ የለም፣ የት ጋር በውጭ ቢወጣ የለም፣ በሌሊት ጠፍቷል። ሱብሃንአላህ። የአላህ ነገር ያጅበኛል ወላሂ። ወሊድ የት ሄደ መሰላችሁ? ወደ መዲና ተመለሰ። አላሁ አክበር። መዲና እየበረረ ደረሰ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣ። ፈረሱን አቆመና ነቢዩን ሰለላሁ ዐለይሂ ወሰለም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ ብሎ እጁን ሰጠ። ሰሃባዎቹ ደስ አላቸው። ሁሉም ጮሁ፣ ማሻአላህ ተባረከ ረህማን ተባለ። ሱብሃንአላህ። ወዲያውኑ ነቢዩ ደስ አላቸው ሰለላሁ ዐለይሂ ወሰለም አቀፉትና ሰሃባዎቹ ጠየቁት፣ ከ10 ቀን በላይ እዚህ ስትቀመጥ እኛ ጋር እስልምናን እያየህ እየወደድከው ነበርና ያኔ መስለም ስትችል ለምንድን ነው አሁን ሄደህ ተመልሰህ መጥተህ የሰለምከው አሉት። አላሁ አክበር። ምን እንዳለ ታውቃላችሁ ወሊድ? ሱብሃንአላህ። ያኔማ ሰልሜ ቢሆን ኖሮ ሙስሊሞቹ በግድ አስገድደው አሰለሙት ይባል ነበረ። እሱ እንዲባልብኝ ስላልፈለግኩኝ ልክ ስትለቁኝ በቃ ነፃ ወጥታችኋል፣ እኔም ነፃ ወጥቻለሁ፣ ተመልሼ ሄድኩኝ። አሁን ግን ተመልሼ የመጣሁት በገዛ ፈቃዴ እስልምናን ወድጄ እንደመጣሁ ልነግራችሁ ነው። በዚህ ላይ ደግሞ አባቴ ሀብታም ነበረ። ሙስሊሞችና እስልምናን የጎዳ ሰው እኮ ነው። የእሱስ ገንዘብ ለምን አይመጣም? ይጥቀም ብዬ ነው አለ። ኻሊድ ብን ወሊድ ረዲየላሁ ዐንሁ ወንድሙን ለማስለቀቅ የደከመውን ያህል ወንድሙንም ገንዘቡንም አጥቶ ቁጭ አለ። ኻሊድ በዚህ በጣም ተበሳጨ። በነቢዩ ሰለላሁ ዐለይሂ ወሰለም እና በሰሃባዎቹ ላይ ብቻ ሳይሆን በወንድሙ ላይ በጣም ተናደደ። ምክንያቱም ወንድሙ ሄደበት። ከዛ በኋላ 7 ዓመት አለፈ። ከ6 እስከ 7 ዓመት ድረስ አልተያዩም። ከኻሊድ ጋር ወንድማማቾቹ ሳይተያዩ 7 ዓመት አለፈ። ከ7 ዓመት በኋላ ሱብሃንአላህ የሁደይቢያ ስምምነት አልፎ ሙስሊሞቹ ጠቅላላ ወደ መካ ሊመጡ ሲሉ ወሊድ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና እኔ ወንድሜ ኻሊድ እንዲሰልምልኝ እፈልጋለሁ፣ እስልምና እንዲቀበል እፈልጋለሁ፣ የአላህ መልእክተኛ እባክዎን የሆነ ቃል ይስጡኝ፣ የሆነ ቃል ይግቡልኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኻሊድ እስልምና ቢቀበልማ እናከብረዋለን አሉ። ልቅና እንሰጠዋለን፣ እናከብረዋለን፣ ይሄንን በለው አሉት። ሱብሃንአላህ። ከዛ በኋላ ይህችን ደብዳቤ ጻፋት ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን በሙሉ ጻፈና ወደ መካ ሲሄድ አሁን ኻሊድን አገኘዋለሁ። ምክንያቱም ሁሉም ከመጡ ቤተሰብ ያላቸው ቤተሰቦቻቸው ጋር ለ3 ቀን ያርፉና ከዛ በኋላ ነው እንግዲህ ወደ መዲና የሚመለሱት። ሲመጡ ሁሉም ኻሊድ ደግሞ ሙስሊሞቹና ነቢዩን ሰለላሁ ዐለይሂ ወሰለም ከመጥላቱ የተነሳ አልቀመጥም እዚህ መካ ውስጥ ብሎ ቤቱን ጥሎ 3 ቀን በኋላ እመለሳለሁ ብሎ ጥሎ ሄዷል። እሱ ብቻ ሳይሆን ሌሎችም ቁረይሾች እንደዚህ ያደረጉ ነበሩ። የተወሰኑ ደግሞ መካ ውስጥ የተቀመጡ ነበሩ። ወሊድ ሲበር መጣና ኻሊድ ኻሊድ ብሎ ቤቱ ሲገባ ማንም የለም። ሰዎችን ሲጠይቅ ኻሊድ ሄዷል አሉት። በጣም አዘነ። ሱብሃንአላህ። ከዛ በኋላ እችን ደብዳቤ ምን አደረገ?
ወንድሜ፣ ውድ ወንድሜ ካሊድ ሆይ፣ ሳንተያይ 7 ዓመት አለፈን። ውድ ወንድሜ ካሊድ ሆይ፣ እኔ ካንተ በላይ ማን አለኝ? ውድ ወንድ እየደጋገመ ውድ ወንድሜ የሚለውን ራሱ ልብ ውስጥ እንዲገባ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቃል ገብተውልኛል በአንተ የተነሳ፣ እባክህ ካሊድ እኮ እስልምና ቢቀበል እናከብረዋለን እናልቀዋለን ብለዋል ብሎ ደብዳቤ ጻፈና አስቀምጦለት ወደ መዲና ተመለሰ። ሱብሃንአላህ ተመለሰ። ከዛ በኋላ የተፈጠረው ነገር በሙሉ ተፈጠረ። ሌሎች ጦርነቶች ሁሉ አለፉ። ካሊድ መቼ ነው የሰለመው? እንግዲህ ከረጅም ጊዜ በኋላ ሱብሃንአላህ። ግን በመሃል ምን ሆነ መሰላችሁ? አንድ ቀን ማታ ወጥቶ ቁጭ ብሎ ካሊድ ጨረቃዋን እያየ ሌሊቱን በእነዚህ ጣዖቶች ይገረም ነበረ። ሱብሃንአላህ እነዚህ ጣዖቶች አሁን እውነት እኮ የሚረቡ ጣዖቶች እኮ አይደሉም። ደብዳቤውን ካነበበ በኋላ ልቡ በጣም ሄደ። እውነትም እኮ ልንገዛቸው አይገባም እያለ እያወራ ከራሱ ጋር እያወራ እያለ ኢክሪማ ረዲየላሁ ዐንሁ አልሰለመም ነበር፣ የአቡ ጃህል ልጅ። እሱም መጣና አጠገቡ ቁጭ ብለዋል። እንደውም ኢክሪማ መጠጥ ይዞ ነበር ይላል ሐዲሱ። ሱብሃንአላህ። ከዛ በኋላ ስማ ኢክሪማ አለው፣ እውነት እንደው ስታስበው አንተ እነዚህ ጣዖቶች ግን የእውነት እንደው የሚያግዙን የእውነት ይመስልሃል? ዝም ብለን ይመስለኛል ከአላህ ውጭ እኮ እነሱ የምንገዛው። ኢክሪማ ደነገጠና እንዴ ምን እያልክ ነው አንተ ልትሰልም ነው እንዴ አለው። አይ ማለቴ ግን ምን ይመስልሃል? ሄደች፣ ልቡ ተንሸራተተች። የወንድሙ ደብዳቤ አንሸራተተች፣ ወሰደችው። ሱብሃንአላህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ወሰደችው። ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም ቃልም አለ እዛ ጋር ቃል ገብተውለታል። አላሁ አክበር። ልትሰልም ነው እንዴ አለው። ማለቴ ሐሳብህን እኮ ለማወቅ ብዬ ነው ሲል ኢክሪማ ሞቅም ብሎ ስለነበር በዛ ሰዓት ተነሳና ያ ማዕሸረ አልቁረይሽ ብሎ ኡኡ አለ። እና አቡ ለሃብ እና አቡ ጀህልን እና አቡ ሱፊያንን ኡኡ እና አቡ ሱፊያንን ኡኡ ብሎ ጠራቸው። ወጡ ጠቅላላ። ምንድነው? አረ የሰውዬ ሊሰልም ነው፣ መሐመድን ሃይማኖት ሊከተል ነው አለ። እንግዲህ በዛ ሰዓት ንዴትም አለ፣ የሚያረጉትን አያውቁም። ጠቅላላ ተሰበሰቡና ካሊድን መደብደብ ጀመሩ። እየደበደቡት እያሉ አንዱ ሰይፍ አወጣና ካሊድን ሊገል ሲል ኢክሪማ እጁን ያዘውና እንዴ እንድትገሉት እኮ አይደለም የጠራኋችሁ እኔ፣ ለዚህማ አይደለም ተውት፣ ይጠየቅ እስቲ አሉ። ምንድነው አንተ ሐሳብ? ኧረ እኔ ትቼዋለሁ፣ እንደው ትቼዋለሁ፣ ሊሰልም አይደለም እኔ ዝም ብላችሁ ነው ምናምን አልተረዳችሁኝም እንጂ ትቼዋለሁ አለ። ግን ልቡ ተንሸራታለች። ሱብሃንአላህ። ከረጅም ጊዜ በኋላ ግን ካሊድ ብን ወሊድ እጁን ሰጠ፣ እስልምናን ተቀበለ። ካሊድ እንዲሰልም ምክንያት የሆነው ወሊድ ነበር ወንድሙ። የሚገርመው ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ከጌታቸው ጋር ከተገናኙ በኋላ ወሊድም ብዙ አልቆየም፣ ወደ አኼራ ሄደ። ካሊድ ብን ወሊድ የሰራቸውን ተአምራት ከዛ በኋላ ለእስልምና የሰራውን ታላቅ ገድል፣ ለእስልምና የሰራውን ታላቅ ጀብድ፣ ካሊድ ብን ወሊድ ረዲየላሁ ዐንሁ እንደዚህ የገነነ ታላቅ ሰው መሆኑን ወሊድ ወንድሙ እንኳን ሳያይ ነው የሄደው። ግን ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድን ሰው አንድን ወደ ኸይር የጠራ ሰው የዛ የጠሪው ምንም ነገር አጅሩ ሳይጓደልበት የሚጠራውም ሰው የዛን ያህል ያገኛል አሉ። አይደለም ወሊድ ካሊድ የሚያገኘውን አጅር ካሊድ ላይ ሳይጓደልበት እሱም ያንን እስከ ቂያማ ቀን ድረስ ያገኘዋል። ካሊድን ጀግንነቱን ሳያየው ምን እንደሰራ ሳያየው ወደ አኼራ ሄዷል። በነገራችን ላይ ሂሻምም የሰለመው በወሊድ ምክንያት ነው። ሁለቱንም ወንድሞች አስልሟቸዋል። ስንቶቻችን ነበርን ግን የዚህን ሰውዬ ታሪክ የምናውቀው? ከስር የተሰራ ታሪክ ነው። ስሙም የገነነ አይደለማ፣ ማንም አያውቀውም። ሐዲስ ላይ ተዘግቦ ግን ቁጭ አለ ይሄ ሰውዬ። ሱብሃንአላህ አሉ እንደዚህ ብዙ ትንንሽ ነገር የምንላቸው ሰርተው ያለፉ ሰዎች አይደለም። አላህ ጋር ግን ትልቅ ነገር ይጠብቃቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኸይር ስራ ትንሽ ነች ብለህ አትበል። ማንኛውም ኸይር ስራ ስራት። አላህ ስብሓነሁ ወተዓላ ማን ልብ ውስጥ እንደሚዘራት ማን ልብ ውስጥ እንደሚያሳድጋት አይታወቅም። አላህ ስብሓነሁ ወተዓላ እኔም በተናገርኩት የምጸና እናንተም በሰማችሁት የምትጠቀሙ ያደርጋችሁ። ያ ጀማዓ ለአላህ ብዬ ወዳችኋለሁ። አላህ ይውደዳችሁ፣ ወዶ ያስወድዳችሁ። ስትከታተሉት የነበረው በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን እየተዘጋጀ የሚቀርብላችሁ የዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አንዋር አህመድ ነበርኩኝ። ሁላችሁም በያላችሁበት አላህ Subhanahu Wa Ta'ala ይጠብቃችሁ። ያላችሁበት ሀገር ከኮሮናም አይደለም ከማይታይ ሌላም መጥፎ ነገር በሙሉ አላህ Subhanahu Wa Ta'ala ይጠብቃችሁ። ኡማውን አላህ ይጠብቀው፣ ከመበታተን አላህ ይጠብቀን። አንድ ወደምንሆንበት መንገድ የምንሄድ አላህ አድርገን።
ዑለማዎቻችንን መሻይኾቻችንን አላህ ይጠብቃቸው፣ እድሜያቸውን ረጃጅም ያርግልን። እናትና አባቶቻችን ቤተሰቦቻችን በሙሉ ወደ አኼራ የሄዱትን አላህ ሱብሓነሁ ወተዓላ የጀነተል ፊርደውስ ያርጋቸው። እኛም ነገ ከነሱ ጋር ፊርደውስ የምንቀላቀል አላህ ያደርገን። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ። ያላችሁበት ሀገር ከያዘው ሸር ነገር ደግሞ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ታይቶ ከመጥፋት፣ ከመሰወር፣ ከድንገተኛ አደጋ፣ ከቁጥር ከመጉደል አላህ ሱብሓነሁ ወተዓላ ነጃ ያውጣችሁ። ኸይር ሰርታችሁ ትልቅ የምታገኙ አላህ ያደርጋችሁ እያልኩኝ እንግዲህ ኢንሻአላህ ለሚቀጥለው ሳምንት እንዲያበቃን ዱዓ አድርጉልን እያልኩ በዚሁ እሰናበታለሁ። አንዋር አህመድ ነበርኩኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።